ሰላም ጤና እና ፍቅር በያላችሁበት ይብዛላችሁ። ክቡራትና ክቡራን የቻናል ቤተሰቦች እንደምን ቆያችሁኝ? እንደተለመደው አጫጭር መረጃዎችን ለእናንተ ለማድረስ መጥቻለሁ። አድማጮቻችን ለቻናሌ አዲስ ከሆኑ የደውል ምልክቱን ተጫኑ። እኔ እዚህ ስጭን በፍጥነት ቪዲዮ ይደርሶታል። አድማጮቼ ታማኝና ትኩስ መረጃዎችን ወደ እናንተ እያደረስኩ እገኛለሁ። አሁን ወደ ሰዓቱ መረጃ አልፋለሁ። በቅድሚያም ዛሬ ንጋት 12 ሰዓት ከ20 አካባቢ በባህር ዳር ከተማ ላይ በ2 ሳምንት ውስጥ ለሶስተኛ ጊዜ ከባድ የፍንዳታ ድምፅ መሰማቱን ነዋሪዎች ለቢቢሲ ተናግረዋል። ቀጥሎም የምንመለከተው አዲስ አበባ ህዳር 14 2013 በአሜሪካ የኢትዮጵያ ኤምባሲ ከሚኒሶታ ሎስ አንጀለስ የቆንስላ ጽሕፈት ቤቶች ጋር በመሆን በአሜሪካ ለሁሉም ግዛቶች ከሚገኙ ከ500 ኢትዮጵያውያንና ትውልደ ኢትዮጵያውያን ማህበራት ተወካዮች ጋር ውይይት አድርገዋል። እሱንም የምናየው ይሆናል። ውድ አድማጮቼ አሁን የመጨረሻውና ሶስተኛውን አስተዋውቄ ወደ መረጃው ገባለሁ። የአገሪቱ ሰራዊት ወደ መቀሌ እየተጠጋ ባለበት በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ ዋና ከተማ ውስጥ ያሉ አመራሮችና ኃይሎችን በሰላም እጃቸውን እንዲሰጡ የመጨረሻ ያሉት የ3 ቀናት ቀነ ገደብ አስቀመጡ። እነዚህና እነዚህን የመሳሰሉ መረጃዎች ወደ እናንተ አስተላልፋለሁ። ውድ አድማጮቼ አሁን ወደ መረጃው ቀጥታ አልፋለሁኝ። ዛሬ ንጋት 12 ሰዓት ከ20 አካባቢ በባህር ዳር ከተማ ላይ በ2 ሳምንት ውስጥ ለሶስተኛ ጊዜ ከባድ የፍንዳታ ድምፅ መሰማቱን ነዋሪዎች ለቢቢሲ ተናገሩ። በቢቢሲ ያነጋገራቸው አንድ ነዋሪ ሶስት ፍንዳታ መስማታቸውን ሲናገሩ፣ ሌላኛው ነዋሪ ደግሞ ሁለት የፍንዳታ ድምፅ መስማታቸውንና ከዚህ ቀደም ከተፈጸሙ የሮኬት ጥቃቶች ጋር ተመሳሳይ መሆናቸውን ገልጸዋል። በስፍራው የሚገኘው የቢቢሲ ዘጋቢ ንጋት ላይ ቢያንስ ሁለት ከባድ የፍንዳታ ድምፅ በከተማው መሰማቱን አረጋግጧል። በጉዳዩ ላይ እስካሁን የክልሉ መንግስትም ሆነ የክልሉ መገናኛ ብዙሃን ድርጅት ያሉት ነገር የለም። የዛሬ ጠዋት የፍንዳታ የሮኬት ጥቃት ስለመሆኑ፣ ጥቃቱ ኢላማን ምን እንደነበር እንዲሁም የደረሰ ጉዳት መኖር አለመኖሩን እስካሁን ማረጋገጥ አልተቻለም። ከዚህ ቀደም የሮኬት ፍንዳታዎቹን ተከትሎ የተኩስ ድምፅ ይሰማ እንደነበር ያስታወሱት ነዋሪዎቹ ዛሬ ንጋት ላይ ካጋጠመው ፍንዳታ በኋላ ግን ምንም አይነት የተኩስ ድምፅ አለመሰማቱን ነው የተናገሩት። ከዚህ ቀደም ህዳር 05 እና ባለፈው ሳምንት ማብቂያ አርብ ህዳር 11 2013 ዓ.ም በትግራይ ክልል ኃይሎች የሮኬት ጥቃቶች በከተማ ላይ ተፈጽመው የነበረ ሲሆን ዛሬ ንጋት ላይ የተፈጸመው ፍንዳታ በከተማው ውስጥ ሲያጋጥም ለሶስተኛ ጊዜ መሆኑን ነው። ከዚህ ቀደም በባህር ዳር ከተማ ላይ ሁለት ጊዜ እንዲሁም በጎንደር ከተማ ላይ አንድ የሮኬት ጥቃት የተፈጸመ ሲሆን ከሁለት ከተሞች በተጨማሪ ወደ ኤርትራ መዲና አስመራ ሮኬት ተተኩሶ እንደነበር ይታወሳል። በአሜሪካ የኢትዮጵያ ኤምባሲ ከሚኒሶታ ሎስ አንጀለስ የቆንስላ ጽሕፈት ቤቶች ጋር በመሆን በአሜሪካ ከሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ጋር ውይይት ተካሄደ። በቪዲዮ ኮንፈረንስ በተካሄደው ውይይት በሀገራዊ ወቅታዊ ጉዳይ ላይ ትኩረት ተደርጓል። የውይይቱ ተሳታፊዎች ባለ 6 ነጥብ የአቋም መግለጫ በማውጣት ውይይታቸውን ማጠናቀቃቸውን በዋሽንግተን የሚገኘው የኢትዮጵያ ኤምባሲ አስታውቋል። በዚህም ጽንፈኛው የህወሓት ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ የፈጸመውን ጫፍ የረገጠ የክህደት ጥቃትና በማይካድራና በሌሎች አካባቢ በግፍ የተፈጸሙ ጥቃቶችን አጥብቀን እናወግዛለንም ብለዋል። መንግስት ተገዶ የገባ ህግ የማስከበር ዘመቻ በአሸናፊነት ለመወጣት የሚደረገውን ጥረት እንደሚደግፉም አስታውቀዋል። ለመከላከያ ሰራዊት የሞራልና የቁሳቁስ ድጋፍ በማድረግ አጋርነታቸውን እንደሚገልጹም ተናግረዋል። የጁንታው ቡድን ተላላኪዎች የሐሰት ወሬ ዘመቻ ለማጋለጥና ትክክለኛውን የቡድኑን ማንነት ለዓለም ሰብአዊ መብት ተሟጋች ድርጅቶች፣ ለዓለም አቀፍ ማህበረሰብ፣ ለወዳጅ ሀገራት መንግስትና ለውሳኔ ሰጪ አካላት ለማሳወቅ በተደራጀ መንገድ ለመስራት ወስነዋል።
የአገሪቱ ሰራዊት ወደ መቀለ እየተጠጋ ባለበት በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ ዋና ከተማ ውስጥ ያሉ አመራሮችን፣ ኃይሎችን በሰላም እጃቸውን እንዲሰጡ የመጨረሻ ያሉትን የ3 ቀናት ገደብ አስቀመጡ። ጠቅላይ ሚኒስትሩ የመጨረሻውን ምዕራፍ ነው ያሉት የፌዴራል መንግስቱ ሰራዊት ወደ ክልሉ ዋና ከተማ በሚደረገው ወታደራዊ ዘመቻ ምክንያት በሰው ላይ በንብረት ላይ የሚደርሰውን ጉዳት በከፍተኛ ደረጃ ለመቀነስ በተቀመጠው የጊዜ ገደብ ለህወሓት አመራሮች፣ ለልዩ ኃይልና ለሚሊሻ አባላት ጥሪ አቅርበዋል። ጠቅላይ ሚኒስትር እንዳሉት በሁለተኛ ምዕራፍ ዘመቻ የክልሉን የተለያዩ ቦታዎችን በማስለቀቅ አመራሩ የመሸገበት ዋና ከተማዋን መቀለ መክበብ ነበር በማለት በዚህ ሰራዊቱ እቅዱን በማሳካት ወደ ቀጣዩ ምዕራፍ መሸጋገሩን ገልጸዋል። በጥቅምት ወር የመጨረሻውን ሳምንት በትግራይ ክልል ውስጥ በሚገኘው የሰሜን እዝ ላይ በትግራይ ክልል ኃይሎች ጥቃት መፈጸሙን ተከትሎ በፌዴራል መንግስቱ በተወሰደው በመጀመሪያው ወታደራዊ ዘመቻ በርካታ የትግራይ አካባቢዎች መቆጣጠሩን ገልጾ ሰራዊቱ ወደ መቀለ ከተማ እያመራ መሆኑን ተናግረዋል። ይህንንም ተከትሎ የዘመቻው ሶስተኛ ምዕራፍ በመቀለ የሚካሄድ እንደሆነና ሕግ የማስከበር የመጨረሻው እርምጃ ነው በማለት የዚህ ዘመቻ ከፍተኛ ጥበብ፣ ጥንቃቄና ትዕግስት የሚፈልግ እንደሆነ ጠቅላይ ሚኒስትሩ ተናግረዋል። በፌዴራል መንግስቱና የትግራይ ክልል በሚያስተዳድረው በህወሓት መካከል ለወራት የቆየው አለመግባባት ከማይታረቅበት ደረጃ ላይ ደርሶ ወደ ወታደራዊ ግጭት ተሸጋግሮ የመንግስት ኃይሎችን የክልሉን ቁልፍ ከተሞች ከባለፈው ሳምንት ጨምሮ እንደተቆጣጠሩ እየተነገረ ነው። ሶስተኛው ሳምንት ሊደፍን በተቃረበው ወታደራዊ ግጭት ከፍተኛ መጠን ያለው ሞትና ጉዳት እንዳጋጠመ ቢነገርም በትግራይ ክልል ያሉ የስልክና ኢንተርኔት የግንኙነት መስመሮች በመቋረጣቸው ትክክለኛውን መረጃ አሃዝ ለማግኘት አዳጋች ሆኗል። በተጨማሪ ቁጥራቸው ከ30 ሺህ በላይ የሚሆኑ ሰዎች ግጭቱን በመሸሽ ወደ ሀገር ሱዳን በመሰደዳቸው በችግር ላይ እንደሚገኙ የእርዳታ ድርጅቶች እያሳወቁ ሲሆን መንግስትም በበኩሉ እነዚህን ሰዎች ወደ ቀያቸው ለመመለስ ጥረት እያደረገ እንደሆነ አመልክተዋል።
የሰዓቱን መረጃ በዚህ አበቃን። አድማጮቻችን፣ እስከሚቀጥለው እስከምንገናኝ ሰላም።